ሰላም ጤና ይስጥልኝ ክቡራትና ክቡራን የ YouTube channel ተከታታዮች፣ እንኳን ወደ Unbreakable Voices YouTube channel በሰላም መጣችሁ እላለሁ። ዛሬ እውነተኛ ንጹህ የቧንቧ ውሃ ስንል ምን ማለታችን ነው? በታሸገ ውሃ ዘመን ከቧንቧ በቀጥታ የሚፈስን ንጹህና ደህንነቱ የተጠበቀ ውሃ ቢኖሮትስ? ይህ ለብዙዎች ተራ ነገር ቢመስልም ለቢሊዮኖች ግን የማይደረስበት ህልም ነው። ንጹህ የቧንቧ ውሃ ማግኘት ጥምን ከማርካት ባለፈ የህዝብን ጤና፣ የአካባቢ ጥበቃና ከፍተኛ የኑሮ ደረጃን ያመለክታል። ንጹህ የቧንቧ ውሃ ከቀለም አልባ ፈሳሽነት በላይ ነው። በከፍተኛ ጥንቃቄ የተጣራ፣ ደረጃውን የጠበቀ ምርመራ የተደረገለት፣ ከጎጂ ኬሚካሎችና በሽታ አምጪ ተዋሲያን የጸዳ እንዲሁም ጥሩ ጣዕም ሽታ ያለው ውሃ ነው። ንጹህ ውሃ ስንል ይህንን ያካትታል ማለት ነው። ዛሬ ይህንን ወሳኝ ጥበብ የተካኑና ለዜጎቻቸው በዓለም ላይ ካሉ እጅግ ንጹህ ደረጃ ደህንነታቸው የተጠበቀና ጣፋጭ የቧንቧ ውሃዎችን የሚያቀርቡ ሀገራትን ለማወቅ ጉዞ እንጀምራለን። የደረጃ ሰንጠረዡን በበላይነት የምትመራው ስዊዘርላንድ ናት። በተፈጥሮ ውበቷ፣ በጥራት ስራዋ የምትታወቅ ሀገር ናት። ስዊዘርላንድ ተወዳዳሪ የሌለው የቧንቧ ውሃ ጥራት የሚመነጨው ከፍታማ ቦታዎች ከሚገኙ የተፈጥሮ ምንጮችና ከሚቀልጡ የበረዶ ግግሮች ነው። እነዚህ ንጹህ ምንጮች ብዙ ማጣሪያ ስለማይፈልጉ መሰረታዊ የማጣራትና በአልትራቫዮሌት ጨረር ጀርሞችን የመግደል ሂደት ብቻ ይደረግባቸዋል። ይህም ውሃ በተፈጥሮ ንጹህነቱንና ልዩ ጣዕሙን እንዲይዝ ያስችለዋል። ጥብቅ የአካባቢ ጥበቃ ሕጎች እነዚህን ምንጮች ከብክለት ይጠብቋቸዋል ማለት ነው። እንግዲህ አድማጭ ተመልካቾቻችን፣ the same source ነው ያላቸው፣ ግን እነሱ ስዊዘርላንድ የተፈጥሮ አካባቢ ጥበቃን በጣም ስለምታካሂድ ምንጮቿና ያላት የተፈጥሮ ሀብቶች እንደሚገባ ውሃ እንድታገኝ ወይም ደግሞ በቀላሉ የተፈጥሮ ሀብቷን ትጠብቃለች። እንዘን ደግሞ ጀርሞችን በቀላሉ በአልትራቫዮሌት በመግደል ንጹህ የመጠጥ ውሃ፣ በዓለማችን ላይ ተወዳዳሪ የሌለውን የመጠጥ ውሃ የምታቀርብ ሀገር ናት። ይህም ደግሞ የወርቅ ደረጃ አሰጥቷታል ማለት ነው ለስዊዘርላንድ። በመቀጠል ተፈጥሮ ራሷ እንደ ግዙፍ ማጣሪያ ወደምታገለግልባት ወደ አይስላንድ እናመራለን። እዚህ ያለው ውሃ በአብዛኛው ከከርሰ ምድርና ከሚቀልጡ የበረዶ ግግሮች የሚገኝ ሲሆን በእሳተ ገሞራ አለቶች ውስጥ አልፎ በተፈጥሮ ይጠራል። ይህ የተፈጥሮ በረከት ከዝቅተኛ የህዝብ ብዛትና ከኢንዱስትሪ ብክለት ነፃ መሆኑ ጋር ተዳምሮ የአይስላንድ ውሃ ክሎሪን መጨመር ብዙ ጊዜ አያስፈልገውም። ለስላሳ፣ ንጹህና መንፈስን የሚያድስ ጣዕም በጣዕሙ ይታወቃል። ሶስተኛዋ ተመራጭ አገር ኖርዌይ ናት። በሰፊ የንጹህ ውሃ ሀብቷ የታደለች ሀገር ብትሆንም ከጥልቅ ፊዮርዶች እስከ ስፍር ቁጥር የሌላቸው ሐይቆች ድረስ ኖርዌይ ጥብቅ በሆነ የአስተዳደርና የአካባቢ ጥበቃ አማካኝነት የውሃ ጥራቷን ትጠብቃለች።
በቅርበት የምትከተለው ደግሞ ፊንላንድ ናት። የሺህ ሐይቆች ምድር በመባል ትታወቃለች። ፊንላንድ ሁሉን አቀፍ የቁጥጥር ስርዓቶችና የላቁ የማጣሪያ ቴክኖሎጂዎችን ፊንላንድ የቧንቧ ውሃ ደህንነቱ የተጠበቀ ብቻ ሳይሆን አስደናቂ ንጹህነት እንዲኖረው አድርገውታል። ወደ ቀጣዩ የጥራት ደረጃ ስናልፍ ኦስትሪያ ለውሃ ንጹህነት ባላት ቁርጠኝነት ትታወቃለች። ከ95% በላይ የሚሆነው የኦስትሪያ የመጠጥ ውሃ የሚገኘው ከንጹህ የከርሰ ምድርና የተፈጥሮ ምንጮች ነው። በብዙ የኦስትሪያ ከተሞች በየመንገድ ዳሩ ከተሰሩ የህዝብ ቧንቧዎች በቀጥታ መጠጣት የተለመደ ነው። ወደ ሌላዋ ከአትላንቲክ ማዶ ስንሻገር ካናዳ እናገኛታለን። ካናዳ ግዙፍ የንጹህ የውሃ ሀብቷ በመጠቀም ደረጃ በጣም ጥሩ የቧንቧ ውሃ ታቀርባለች። ምንም እንኳ ጥራቱ በየክልሉ መጠነኛ ልዩነት ቢኖረውም ዋና ዋና የካናዳ ከተሞች ወጥ የሆነ ከፍተኛ ጥራት ያለው፣ ደህንነቱ የተጠበቀና ተመራጭ ውሃ ለህዝባቸው ያቀርባሉ። የኒውዚላንድ ገለልተኛ ውበት አስደናቂ ለሆነ የውሃ ጥራቷ አስተዋጽኦ ያደርጋል። በብዛት ከሚገኝ ዝናብና ከተፈጥሮ ምንጮች የሚመነጨው ውሃ በአንጻራዊነት ዝቅተኛ የህዝብ ብዛትና ጠንካራ የመንግስት የአካባቢ ጥበቃ ፖሊሲ ተጠቃሚ ነው። ይህ ማለት ምን ማለት ነው? ኒውዚላንድ ከገለልተኛ ማለት ሀገር በመሆኗ የተጨናነቀ ነገር የላትም፣ ማለት የህዝብ ብዛት ምናምን የላትም። ግን ምን አላት ማለት ነው? ጠንካራ የሆነ የመንግስት የአካባቢ ጥበቃ ፖሊሲ አላት ማለት ነው። በተፈጥሮ የምናገኛቸው ውሃዎች እንዲሁ በራሳቸው ንጹህ ናቸው ብቻ ማለት አይደለም። በተለያዩ ሁኔታ contaminated የሆኑ ናቸው። ስለዚህ ይህንን ነገር የአካባቢ ጥበቃን በመጠበቅና ለህዝቦች ደግሞ ንጹህ ውሃ፣ ንጹህ የቧንቧ ተደራሽ በማድረግ ያለው ሁኔታ ቀላል አይደለም። በመጨረሻም ጀርመንንና ዴንማርክን እናገኛለን። በአርአያነት በሚጠቀሱ የውሃ ስርዓቶቻቸው እናወድሳለን። ሁለቱም ሀገራት በዋናነት የሚተማመኑት ከፍተኛ ጥራት ያለው የከርሰ ምድር ውሃ ላይ ነው። የላቁ የማጣሪያ ስርዓቶችና እጅግ ጥብቅ የህግ ማዕቀፎቻቸው የቧንቧ ውሃ ለአብዛኛው ዜጎቻቸው ከታሸገ ውሃ የበለጠ ተመራጭ እንዲሆን አድርገውታል። ጀርመንና ዴንማርክ። እንግዲህ ንጹህ ውሃ ንጹህ እንዲሆን ያደረጉት ነገሮች ምንድን ናቸው?
ምንድን ነው የጋራ ስኬት ወይም ደግሞ ምክንያቶች የምንላቸው ምኖችን ነው? አንደኛ የምንጭ ጥበቃ፣ ሁለተኛ ዘመናዊ ማጣሪያ፣ ሶስተኛ ጥብቅ ህጎች፣ ጥብቅ የሆኑ የአካባቢ የተፈጥሮ አካባቢን ጥበቃ ማድረግን፣ ዘመናዊ መሰረተ ልማቶችን ማካሄድ። እነዚህ በደረጃ አናት ላይ የተቀመጡ ሀገራትን የሚያመሳስላቸው ምንድን ነው? የተፈጥሮ እድልና የታሰበበትን ስትራቴጂካዊ እርምጃ ጥምረት ነው። ማለት ምንድነው? የታሰበበት የስትራቴጂያዊ የሆነ የተፈጥሮ ጥበቃን ማካሄድ ነው ማለት ነው። በመጀመሪያ ንጹህ የተፈጥሮ የውሃ ምንጮች ወሳኝ ናቸው። የበረዶ ግግር፣ የተጠበቀ የከርሰ ምድር ውሃ ወይም ያልተበከሉ ሐይቆች ያላቸው ሀገራት ጥልቅ ጥቅም አላቸው። ሁለተኛ ጠንካራ የአካባቢ ጥበቃ ፖሊሲዎች ናቸው፣ የማይታለፉ ናቸው። እነዚህ ሀገራት የኢንዱስትሪ እና የግብርና ከተማ ብክለት የውሃ ምንጮቻቸውን እንዳይደርስ የሚከለክል ጥብቅ ሕግ አላቸው። ሶስተኛ ዘመናዊ የውሃ ማጣሪያ ቴክኖሎጂዎች ናቸው። እነኚህ ደግሞ ቁልፍ ሚና ይጫወታሉ። ሁሉም ሀገራት እንደ አልትራቫዮሌት ጨረርና የ ozonation ያሉ ቴክኖሎጂዎችን በመጠቀም በክሎሪን ላይ ያላቸውን ጥገኝነት ይቀንሳሉ። በመጨረሻም ዘመናዊ መሰረተ ልማትና ጥብቅ ቁጥጥር አስፈላጊ ናቸው። አዳዲስና በደንብ የተያዙ ቱቦዎች ዝርጋታ ብክለትን ይከላከላል። ከምንጩ እስከ ቧንቧው ድረስ የሚደረግ ተከታታይና ጥልቅ ምርመራ የውሃ ጥራት እንዲጠበቅ ያደርጋል። ውድ አድማጭ ተመልካቾቻችን፣ አንድ እዚህ ጋር ማስታወስ ያለብን ነገር ምንድን ነው? ሀገራችን ኢትዮጵያ የውሃ ማማ ትባላለች። ግን አብዛኛውን ኢትዮጵያ ውስጥ ያሉት እንኳ የመጠጥ ተቋማት ለንጹህ መጠጥ ለህዝቡ የሚያደርሱት ምን ያህል ጥራታቸውን የጠበቁ ስለመሆናቸው አስቸጋሪ ነው፣ ለማመን ይከብዳል። እዚህ ላይ አንድ ማስታወስ የሚገባን ነገር ምንድን ነው? ማይረሳ ነገር፣ የሚገርማችሁ ነገር አሜሪካንን አሁን እዚህ ጋር አናገኛትም። እዚህ ጋር አሁን ባሉት የሰንጠረዥ ደረጃዎች አሜሪካ አትገኝም። አሜሪካ ልዕለ ኃያል ናት፣ በኢኮኖሚ በምንም ልዕለ ኃያል ናት። ግን ዜጎቿን ንጹህ ውሃ በማድረስ ደረጃ አሜሪካ በእነኚህ ውስጥ አትመደብም። የሚገርማችሁ ነገር አሜሪካ ከ10,000 ነው ከ100,000 በላይ ምንጮች ውሃዎች አሏት፣ የውሃ ሀብት አላት። ግን ያንን ነገር ለዜጎቿ እንደሚገባ አላቀረበችም። እኔ እንደውም ሲባል እንደምሰማው አሜሪካ ውስጥ ከውሃ ይልቅ ወተት ርካሽ ነው። እና ምንም የሀብት ማማ ላይ፣ ምንም የውሃ ማማ ላይ ብንቀመጥ ለህዝቦቻችን ንጹህ ውሃ የማቅረብ ዋስትና ሊሆነን አይችልም ማለት ነው። የሚገርማችሁ ነገር ቻይና የውሃ ችግር አለባት። አንዳንድ village ኦች እንደውም cancer village ነው የሚባሉት። ውሃ ካንሰር ሊያስከትል በሚችል መልኩ ያላቸው ውሃ ችግር ፈጣሪ የሆነባቸው መንደሮች አሉ በቻይና ውስጥ። ግን ያ ቢሆንም ቻይና ከፍተኛ የሆነ የቧንቧ ውሃን ለህዝባቸው በጥራት እንዲደርስ ከሚተጉ ሀገሮች አንዷ ናት እና በዚህ ደረጃ ቻይናን ሳናደንቅ አናልፍም። ቢሆንም ግን ያላቸው የኢኮኖሚ ደረጃ፣ ያላቸው የተፈጥሮ የምንጭ ውሃና የ surface water፣ እነኚህ በምድር ላይ የሚፈሱ ወንዞችና ጅረቶች ምንም ኢኮኖሚያቸው የፈረጠመ ቢሆንም ግን ለዜጎቻቸው እንደነኚህ ከላይ top 10 ከሆኑ ሀገሮች እንደሚገባ ውሃ ማቅረብ የቻሉ ሀገሮች አይደሉም። ኢትዮጵያ ውስጥም እንዲሁ ከአፍሪካ የ water ማማ፣ የውሃ ማማ ላይ የተቀመጥን ሰዎች ነን። ግን እስካሁን ነገሮች ሁሉ ጀሪካኖች ባዶ ናቸው። ሰው ውሃ ለመቅዳት ንጹህ ውሃ ፍለጋ ሲንከራተት ነው በየወንዙ፣ በየገጠሩም በየከተማው የምንመለከተው ማለት ነው። ስለዚህ ውድ አድማጭ ተመልካቾቻችን፣ እናንተም ከስር ያላችሁን አስተያየት comment እንድታደርጉ እንለምናችኋለን፣ እንጋብዛችኋለን። ይህንን YouTube channel like፣ share፣ comment ማድረግን አትርሱ።
ስላዳመጣችሁኝ እናመሰግናለን። ከኛ ጋርም ሁሌ ስላላችሁ እንወዳችኋለን። Thank you.